ውድ የኢንጆይ ኢትዮ ኢንተርቴንመንት ቤተሰቦች እንደምን ከርማችኋል? እንግዲህ ሁሌም እንደተለመደው ወደ እናንተ ይዤ የምቀርበው ግጥሞቼን ነው። ሰሞኑን ደግሞ ለ2 ሳምንታት ይህንን ሳላደርግ ቆይቻለሁ። በግል ጉዳይ ቢሆንም ተመልካቾቼን ሁሉንም ይቅርታ ጠይቃለሁኝ። እና ያው ለዛሬ ይዤላችሁ የመጣሁት ሁለት በተለያየ ርዕስ የተጻፉ ሁለት ግጥሞችን ይሆናል። ጽዮን መስፍን ነኝ። አብራችሁኝ ቆዩ። የመጀመሪያው የግጥም ርዕስ ከመሸ ፍቅር ይሰኛል። ከመሸ ፍቅር። በቀን ያልደፈረኝ ትልቁ ስጦታ፣ እድሜ ሲጫጫነኝ ሲያቅተኝ ምልከታ፣ ፍቅር ለካከፈኝ ከመሸ በማታ። እንዳልነግረው ሆኜ እንዳልገስጸው፣ አልጣላው ነገር አልጋፈጠው፣ ከውስጥ የሚበቅል ፍቅርስ ጸጋ ነው። እኔም ስታገሰው እሱም ሲቀላልድ፣ አመታት አለፈኝ ይዤ የስራ ልምድ። እንግዲህ ይህን ይመስላል። ሁለተኛው ግጥሜ ደግሞ ውሃን ቢወቅጡት ይሰኛል። ውሃን ቢወቅጡት። ከቶ ላይለመልም ቀድሞ ለደረቀው፣ ላይባበል ከሮ ኩርፊያ ለወለደው፣ በልቡ ዙፋን ላይ ክፋት ላነገሰው፣ ዛሬ ቢኮንኑት ቢመክሩት ገስጸው፣ መቼ በጀን ያውቃል ሁሌም ትክክል ነኝ ብሎ ያመነ ሰው። እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። ሁሌም እንደምለው ለምትሰጡኝ አስተያየት ሁሌም ከልብ አመሰግናለሁኝ። ለቻናሌ አዲስ የሆናችሁ ኢንጆይ ኢትዮ ኢንተርቴንመንት ዩቱብ ቻናል ላይ በመግባት subscribe በማድረግ ቤተሰብ እንድትሆኑ እጠይቃለሁኝ። ቤተሰብ የሆናችሁ ደግሞ የተለመደ comment ኣችሁ አይለይኝ እላለሁኝ። እንግዲህ በሚቀጥለው ጊዜ እስክንገናኝ ድረስ መልካሙን ሁሉ ተመኘው። ቸር ሰንብቱ።
Amsa kala ha ma samgo. Abai. Ayai.